አርስታችን ኢዮብ ምዕራፍ 23 ቁጥር 10 ላይ ይሆናል። እዚህ ክፍል ላይ የሚሄድበትን መንገድ ያውቃል ይላል ኢዮብ። ስለዚህ የምንነጋገረው በዚህ አርስት ላይ ነው። ጸልያለን። እግዚአብሔር አባታችን ሆይ እናመሰግናለን።
አሜን።
ልጆች ከእግዚአብሔር የተማሩ ይሆናል ተብሎ እንደተጻፈ መንፈስ ቅዱስ ሆይ የቃልህን ፍቺ አሳየን።
አሜን።
አይተን ደግሞ ጌታ አምላካችን ሆይ ፊቱ በመስታወት አይቶ እንደሚረሳ ሰው ሳይሆን ለቃልህ መታዘዝ ደግሞ እንድንችል የሚያስፈልገውን ጸጋ ሁሉ አንተ ስጠን። በጌታ በኢየሱስ ክርስቶስ ስም አሜን። ኢዮብ ምዕራፍ 23 ቁጥር 10 ላይ እንደዚህ ይላል፣ ግን እኔ የሚሄድበትን መንገድ ያውቃል፣ ከፈተነኝም በኋላ እንደ ወርቅ እወጣለሁ ይላል። እግዚአብሔር የተመሰገነ ይሁን። ኢዮብ ያለፈበትን አይነት ፈተና ማንኛችንም አልፈናል ብዬ አላስብም። ምናልባትም ደግሞ ከኢዮብ በላይ የተፈተነ፣ ከኢዮብ በላይ መከራ የተቀበለ አንድ ሰው ነው የምናውቀው። ያም ደግሞ ጌታ ኢየሱስ ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። ጌታ የተቀበለው ፈተና፣ የተቀበለው መከራ ከኢዮብ ጋር እንኳን አይወዳደርም። ነገር ግን ከተጻፉልን ሁሉ ከሰው እንደ ኢዮብ የተሰቃየ መከራ ያየ ሰው የለም። ባለፈው ሳምንት በነበረው ርዕሳችን ላይ ስንነጋገር እሱ የማይቆጠረውን ተአምራት ያደርጋል የሚለውን ያንን ክፍል በምናይበት ጊዜ ስለ ኢዮብ ጓደኞችም አይተን ነበረ። እንዳው ዝም ብለን በደፈናው የኢዮብ አማካሪዎች ወይም ጓደኞች ነዝናዞች እንደዚህ እንደዚህ ናቸው ብለን እሱ የተናገረውን ቃል ወስደን ፈርደን ልናልፍ እንችላለን። ግን ባለፈው ሳምንት እንዳየነው እነዛ የኢዮብ ጓደኞች በእግዚአብሔር ፊትም የከበሩ ሰዎች ናቸው። ማንኛችንን እግዚአብሔር ጥፋታችን ባጠፋን ጊዜ ወርዶ ድምፁን አሰምቶ እንደዚህ አጥፍተሃል፣ በሌ እንደዚህ አስተካክል ብሎ የሚነግረን ስንቶቻችን ነን? በእርግጥ የጌታ በጎች እስከሆንን ድረስ የእግዚአብሔር ቃል ምንድን ነው የሚለው? በጎቼ ምን ያደርጋሉ? ድምፄን ይሰማሉ። አዎ፣ እያንዳንዳችን በውስጣችን የሚኖር ያመንን ከሆነ፣ በክርስቶስ ኢየሱስ የዳንን ከሆነ፣ በውስጣችን የሚኖር መንፈስ ቅዱስ ስላለ የጌታችንን ድምፅ የምንሰማ መሆን አለብን። የጌታን ድምፅ ደግሞ የምንሰማ ከሆነ አዎ እንደ ኢዮብ ጓደኞች እኛም ደግሞ ስናጠፋ መንፈስ ቅዱስ ያደርገናል። ዓለምን እንደሚገስጸው አይደለም፣ ኃጢአተኞች እንደሚገስጸው አይደለም። ነገር ግን እንደ ልጅነታችን እንድንመለስ እንድንታረም መንፈስ ቅዱስ ይነግረናል። እግዚአብሔር የተባረከ ይሁን። ይሄ ግን እነዚህ ሰዎች እኮ የብሉይ ኪዳን ሰዎች ናቸው። ከብሉይ ኪዳን ሰዎች ከመሆናቸውን ደግሞ በላይ እነዚህ ሰዎች ከአብርሃም ዘር አይደሉም፣ አይሁዳውያን አይደሉም። ምንም አይነት እኛ በምናስበው መንገድ እግዚአብሔር ሊናገራቸው ይገባል እኮ የምንላቸው ሰዎች አይደሉም። ከምንም ውስጥ ከየትኛውም ኪዳን ውስጥ ኢዮብን አናገኘውም። ልክ በድንገት ታሪኩን እንደምናነበው ሁሉ መጽሐፉ በድንገት መሀል ላይ ቁጭ ብሎ እንደምናገኘው ሁሉ ታሪኩም እንደዛው ነው። ዘፍጥረት ከመጽሐፉ በፊት የተጻፈ መጽሐፍ ነው። እንዴት አወቁት እግዚአብሔርን አላውቅም። ነገር ግን ይህ ያነበብነው ቃል ክርስቶስ ከመምጣቱ በፊት አካሄዳቸውን ከእግዚአብሔር ጋር ያደረጉትን ሰዎች እግዚአብሔር እንዴት ይናገራቸው እንደነበረ፣ ዛሬ ደግሞ የክርስቶስ ወንጌልን ካለመስማታቸው የተነሳ ያሉ አሕዛብ ብለን እኛ የምንጠራቸው እግዚአብሔር በቃ አያውቃቸውም ብለን የምንላቸውን በሚሊዮን በቢሊዮን የሚቆጠሩትን ሰዎች እግዚአብሔር እንዴት እንደሚናገር የምንማርበት ነው። አንዳንዶቻችን እግዚአብሔር በጣም ትንሽ ነው ለኛ፣ እግዚአብሔር በእኛ ቤተ ክርስቲያን እንተምነዋለን። ትንሽ ሰፋ ካደረግን ደግሞ የእኛ እምነት አካባቢ ሰዎችን እንጨምራለን። ሰማይንና ምድርን የሚታየውንና የማይታየውን ሁሉ የፈጠረ አምላክ የሁሉም አምላክ ነው። እግዚአብሔር ይመስገን። በምድር ሁሉ ላይ ላሉ ሰዎች እግዚአብሔር አምላክ ነው። ስለዚህም ደግሞ እግዚአብሔር የሚመለከተው በእስራኤላውያን ዘመን እስራኤሎችን ብቻ፣ አሁን ደግሞ ክርስቲያኖችን ብቻ የሚያይ አይደለም። የእግዚአብሔር መንግስት ከክርስትናም በላይ ነው፣ ይሰፋል። አሜን። የእግዚአብሔር መንግስት ሁሉን ይጨምራል። የእግዚአብሔር መንግስት መላእክትን ይጨምራል። የእግዚአብሔር መንግስት የሞቱትን ቅዱሳን ይጨምራል። የእግዚአብሔር መንግስት ክርስቲያኖችን ሁሉ ይጨምራል። ሰፊ ነው የእግዚአብሔር መንግስት። በዚህ ሁሉ ላይ የነገሰ ነው ጌታችን እንጂ ኢየሱስ ኢየሱስ ብለን በየሳምንቱ የምንጠራው እኛ ብቻ አይደለንም። በእሱ ግዛት ውስጥ ያለን እግዚአብሔር የተባረከ ይሁን። በሁለተኛ ዜና ምዕራፍ 16 ቁጥር 9 የሚል በፍጹም ልባቸው የሚታመኑበትን ለማበርታት የእግዚአብሔር ዓይኖች በምድር ሁሉ ይመለከታሉ። ስለዚህ የእግዚአብሔር ዓይኖች እየተዘዋወሩ እስራኤላውያን የት ጋር ነው ያሉት? እነሱን እየተከተለ፣ ክርስቲያኖች የት ጋር ነው ያሉት? እነሱን እየተከተለ አይደለም። ሁሉ በፍጥረት ሁሉ በፊቱ ነው ያለው። እግዚአብሔር ይመስገን። ስለዚህ ልቡ በእሱ ዘንድ የሚታመንበትን እሱን ለማቆም የእግዚአብሔር ዓይኖች በምድር ሁሉ ይመለከታሉ። እግዚአብሔር የተመሰገነ። በሳውዲ አረቢያ በመስጊድ ውስጥ ማለት ነው እያስመለሰ ያው በተለመደው ሰዓት እያደረገ ክርስቶስ ራሱን ስለገለጠለት ሕይወቱን አደጋ ውስጥ ጥሎ እንዳለ የመስጊዱን ሰዎች ሰው ሁሉ ከተበተነ በኋላ ወደኋላ አስቀርቶ መጽሐፍ ቅዱስ የሚያስተምር ሼክ አለ። ቁጥራቸው እጅግ ከመብዛቱ የተነሳ እንደዚህ ክርስቶስ እየታያቸው መላእክት እያዩ ከእስልምና የመጡ ሰዎች ከመብዛታቸው የተነሳ ታውቃላችሁ፣ በ South Korea አሁን ቡዲዝም አይደለም አንደኛው እምነት፣ ክርስትና ነው። ጀነራሎቻቸው፣ ሳይንቲስቶቻቸው በአብዛኛው ክርስቲያኖች ናቸው። እንዴት ሊሆን ቻለ? ጌታ እየተገለጠ፣ እግዚአብሔር ይመስገን። ስለዚህ በዚህ ምድር ላይ በአሜሪካም በአውሮፓም ያሉ ሴሚናሪዎች፣ የመጽሐፍ ቅዱስ ትምህርት ቤቶች ሲያስተምሩ ለዘመናት ለ100 ዓመት በላይ ሲያስተምሩት የነበረውን ትምህርታቸውን መቀየር ተገደዋል። ምክንያቱም ሲሰማ የነበረው ምንድን ነው? የተአምር ነገር ዘጠኝ ውስጥ አልፏል። በሐዋርያት ስራ ላይ መላእክት እንደዚህ ለሰው የሚታየው አልፏል ሲሉ ለነበሩት ዛሬ ከእስልምና፣ ከቡድሂዝም፣ ከሂንዱይዝም፣ ከሽንቶይዝም ከየስፍራው ሰዎች ክርስቶስን እያዩ እየመጡ ስለሆነ የግድ ትምህርታቸውን መቀየር ነበረባቸው። እዚህ በሚኒሶታ ያለው ቤቴል ሴሚናሪ የጀነራል ባፕቲስት የሚባል በዛ ስር ነው የነበሩት። አሁን ቀይረው እምነታቸው ልክ አሁን እንደሚሉት አድርገውታል። ማለት ድሮ እነዚህ አይነቶች ከሐዋርያት ሥራ ጋር አልቋል ይሉ የነበሩ አሁን ኧረ አይደለም፣ ዛሬም ስጦታዎች ይሰራሉ፣ ዛሬም ተአምራት ይሰራሉ ወደ ማለቱ መጥተዋል። እግዚአብሔር የሁሉ አምላክ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ ቃል ኢዮብ የሚናገረው ቃል ከፈተነኝ በኋላ እንደ ወርቅ እወጣለሁ፣ እኔ የምሄድበትን መንገድ ያውቃል የሚለው ቃል ምንም እንኳን ኢዮብ ቢናገረው በብሉይ ኪዳን የነበሩትን ሌሎችን ቅዱሳን ሁሉ ይጨምራል። እግዚአብሔርን ማመንና እግዚአብሔርን መከተል ከፈተና ውጪ እንደሆነ፣ ስቃይ እንደሌለበት፣ አልጋ በአልጋ እንደሆነ እንደዚህ አይነት ወንጌል የሚሰጥበት ዘመን ላይ ነው ያለነው። እኔ በብልጽግና አምናለሁ። እግዚአብሔር ያበለጽጋል። እግዚአብሔር ከእርግማን ያወጣል። ድህነት እርግማን ነው። በዚህ አምናለሁ። ሆኖም ግን ርካሽ በሆነ ጸጋ ግን አላምንም። ምክንያቱም ጸጋ ነፃ ነው እንጂ ጸጋ ምን አይደለም፣ ጸጋ ርካሽ አይደለም። የክርስቶስ ደም የተከፈተለት ማንም በገንዘቡ ሊገዛ አይችልም። ጸጋ የዓለም ሁሉ ሀብት አንድ ጋር ቢሆን ሊገዛው አይችልም። የክርስቶስ ደም ብቻ ነው ጸጋን ያመጣል። ስለዚህ ማንም ይናገረው ማንም በ16ኛው ክፍለ ዘመን የኖረ እከሌ የሚባል ሰው እንዲህ ተናግሯል። ምን ተብሎ? Once saved ከዛስ saved። እኔ መጽሐፍ ቅዱሴ ላይ እንደዚህ የሚል ቃል አላገኝም። ያገኛችኋላችሁ? አለ? የለም። እንደዚህ የሚባል ነገር የለም። መስቀል የሌለበት ክርስትና የለም። ማንም ከኋላዬ ሊመጣ የሚወድ ቢኖር ምን ያድርግ የተባለው? ራሱ ምን ያድርግ? ይካድ። ከዛስ መስቀሉን ተሸክሞ ምን ያድርግ? ይከተለኝ። ምንም አይደለም። እንደፈለግክ እየኖርክ ፈለግከውን ነገር እያደረግክ እግዚአብሔር ማምለክ ትችላለህ። እግዚአብሔር ፍቅር አምላክ ነው። አረ እንደዚህ አይነት እግዚአብሔር የለም። እንደዚህማ ቢሆን ኖሮ ክርስቶስ መምጣት መሞትም ባላስፈለገው ነበረ። ኢዮብ ኪዳን አልነበረውም። የሚያነበው እንደኛ የነከሌን ታሪክ፣ እነ ሲድራቅ ሚሳቅ አብደናጎም እንዴት ነበረ የጸኑት፣ በፈተና ሰዓት እንዴት ቆሙ የሚል ታሪክ ሰምቶ አያውቅም። ያልሰማበት ምክንያት እስራኤላዊ አለመሆኑ ብቻ ሳይሆን አልነበረም። የማንም ታሪክ ሰምቶ አያውቅም። ነገር ግን ከዛ በፊት ያለውን ብታነቡት ላንብብላችሁ። እዚሁ ኢዮብ ላይ ምዕራፍ 23 ላይ ምን እንደሚል ላንብብላችሁ። ሃሌሉያ። እሺ፣ ኢዮብ ምዕራፍ 23 ላይ ቀደም ብሎ ያለውን ክፍል ይሄን ከማለቱ በፊት ኢዮብ የተናገረውን ደግሞ እናነበዋለን። ለምን እንደተናገረ እንዲገባን ማለት ነው። ቁጥር 10 ከመድረሳችን በፊት ቁጥር 8 ላይ ምን ይላል መሰላችሁ? ዳሩ ግን ወደ ምስራቅ ብሄድ ከዚያ የለም፣ ወደ ምዕራብ ብሄድ እርሱን አላገኘውም። በሰሜን እየሰራ ሳለ አላየውም፣ ወደ ደቡብ በሚዞርበት ጊዜ ደብዛው አይገኝም። ግን እኔ የሚሄድበትን መንገድ ያውቃል፣ ከፈተነኝም በኋላ እንደ ወርቅ እወጣለሁ። የድሮን ትርጉም ለያዛችሁ ሰዎች የሚለው ምንድን ነው? ወደ ቀኝ ነው የሚለው። ወደ ቀኝ፣ ወደ ግራ፣ ወደ ፊት፣ ወደ ኋላ የሚለው ነው የሚጠቀመው። አንድ ነው ሀሳቡ። እያለ ያለው ምንድን ነው? ከደረሰብኝ ፈተና የተነሳ የማውቀውን እግዚአብሔር ፈልገው አጣሁት። ለምንድን ነው ይሄ የደረሰብኝ ብዬ ልጠይቀው ብል እንኳን ምንድን ነው ያለው? የት ነው ያለው? ወደፊት የሚሄድ የለም፣ ወደ ግራ፣ በቃ እግዚአብሔር ተሰወረብኝ እያለ ነው ያለው። ጓደኞቼ ያጽናኑኛል ብሎ ቢጠብቅ ባለፈው እንዳየነው ኤልፋዝ የሚባል የመጀመሪያው ምን ነበር ያለው? ኧረ አንተ ሰውዬ፣ እግዚአብሔር በንጹሖች ላይ ፈተና እንዲመጣ ወይም ሰይጣን ወይ የተለያየ ነገር እንዲደርስባቸው አያደርግም። አየት ታደረገና እኔ ንጹሕ ነኝ፣ ምንም የሚከሰኝ ነገር የለም። ይህንን ብሎ ሲል ሰው አይደለሁም እኔ እንደ እግዚአብሔር እያለ አይደለም ያለው። ግን እርግጠኛ ነኝ የደረሰብኝ መከራ ኃጢአት ስለምሰራ አይደለም። ምክንያቱም በተረዳሁት መጠን በተቻለኝ መጠን ምን እያደረኩ ነው? ያለ ኃጢአት ነው እየኖርኩ ያለሁት። አፉ ሞልቶ ነው የተናገረው። ከዛ ደግሞ ሁለተኛ ደግሞ ምን አለው? አይ እንዳውም ክፉ የሚደርስባቸው ምኖች ናቸው? ክፉዎች ናቸው። ወደ ኋላ ላይ ይህንን የምናነበው ክፍል ከመናገራችን በፊት እንዳውም ኤልፋዝ ጠንከር ብሎ እንዳውም አንተ አለና ልክ እኮ ልክ እንደሚያውቅ ሰው ጓደኛው ነው፣ ግን እኔ ሳየው አለው እነዚህ መከራ የሚደርስባቸው ሰዎች ምን ያሉ ሰዎች ናቸው?
በቃ ሌላን ሰው የሚገፉ፣ ግፍ የሚሰሩ እንዲህ አይነት ሰዎች ናቸውና አንተ እንዳውም በሌላ ላይ ግፍ የሰራህ እንዲያደረግ ሰው ነህ ብሎ እንዳውም ደምድሞ ቁጭ አለ። ከሚያውቀው ነገር ተነስቶ ማለት ነው። ኢዮብ አሰብ ሲያደርግ ነው በፍጹም ካለኝ ነገር ሁሉ ለሰው ሰው ተቸግሮ አልፌ አላውቅም። በፍጹም አሁን አንተ የምትለው እኔ አይደለሁም። ያኛው ደግሞ ተነሳና ሌላ ሁለተኛው ደግሞ አይ እግዚአብሔር ሊያስተምርህ ነው። እግዚአብሔር ማስተማር ሲፈልግ ክፉ ነገር ውስጥ ክፉ ነገር እንደዚህ እንዲመጣ ያደርጋል። አሰባት ነው ምንም ከዚህ መማረው ነገር የለም። ሌላው ደግሞ ተነሳና የተለያየ ነገር ሲያወርዱበት ምን አለ? አላውቅም። እኔ ለምን ይሄ ነገር እንደደረሰብኝ አላውቅም። እናንተም አታውቁም፣ ዝም ብላችሁ ነው የምትናገሩት። ምነው ባገኘሁትና አለ። እግዚአብሔር ራሱን ጠይቀው ነበር። እስከዛ ድረስ ግን እስከሚናገረኝ ድረስ ግን ጠብቀዋል። በማን ስፍራ ስጋዬንም በጥርሴ ይዤ እጠብቃለሁ። እኔ ምን አይነት መገለጥ ከየት እንዴት እንዳገኘ ሁሉ ያስደንቃል። ስለ ትንሣኤ ሁሉ ይናገራል። ስለ ተቤዠው አምላክ ይናገራል። ገና ስላልመጣው ክርስቶስ ይናገራል። በብሉይ ኪዳን ውስጥ በምናነብበት ሰዓት ሁሉ የምናየው ክርስቶስን ነው። ጌታ ነው የተናገረው። እናንተ ታነባላችሁ፣ ነቢያትንና እነዚህ መጽሐፍቶችን ታነባላችሁ፣ ማለት ኢዮብንም ጨምሮ። እነሱ ሁሉ የሚናገሩ ስለማን ነው? ስለ እኔ ነው። በኢዮብ ውስጥ የምናየው ማን? ጌታ ኢየሱስ ክርስቶስን ነው። ታዳጊ ታደገኛል እያለ ኢዮብ የሚናገረው ማን ነው? ኢየሱስ ክርስቶስ ነው። አሁን ደግሞ እዚህ ክፍል ላይ ደግሞ የሚሄድበትን ያውቃል። ማን ነው የሚያውቀው? ኢየሱስ ክርስቶስ። በብሉይ ኪዳን ቢሆን ልክ ይሄ ኢዮብ ቃል ቅድም እንዳልኩ ሌሎች ሁሉ ይጨምራል። ሲድራቅ፣ ሚሳቅ፣ አብደናጎ ከነሱ በፊት እሳት ውስጥ የገባ ሰው ሰምተው አያውቁም። እማታመልኩ ከሆነ እኔ ላቆምኩት ምስል እዚህ እሳት ውስጥ ጨምራችሁ አናመልክም። ንጉሱ ተበሳጨ ይላል መጽሐፍ ቅዱስ። እሳቱን ሰባት ጊዜ አንድዱልኛል። ሰምተው አያውቁም። ሰው እሳት ውስጥ ገብቶ ሲወጣ ሰምተው አያውቁም። ስለዚህ ምን አሉ? ያድነናል። ከሁሉ በላይ የሆነ አምላክ ነው። አሰብ ሲያደርጉ ግን ሰው ድኖ ያውቃል? ድኖ ባያድነን ምን እናደርጋለን አሉ። እንገባለን እንጂ አምላካችን ምን አናደርገው፣ አንክደው። ሲገቡ ይላል፣ ሂዱና አንብቡት ዳንኤል ላይ። በእሳቱ መካከል ናቡከደነፆር ሲመለከት እንዴ ግራ ገባው፣ ዓይኑንም አሻሸ፣ ሌሎችንም ጠራ። እዩልኝ፣ የጣልነው ስንት ሰው ነበር? ሶስት ሰው አልነበረም? አሁን እኮ ስንት ነው? አራት። ይሄ አራተኛው ደግሞ እንደ ሰማይ እንደ መልአክ አይነት መልክ አለው። ያ አራተኛ ሰው ማን ነው? ጌታ ኢየሱስ ክርስቶስ። ይህንን ነው ብሉይ ኪዳንን ብታነቡ እኔን ታያላችሁ። ኢየሱስ ነበር በእሳቱ መካከል ምን ሲያደርግ የነበረው? ሲመላለስ የነበረው። ዛሬ ታምነው በሚገጥማቸው ፈተና፣ በሚገጥማቸው እሳት ውስጥ ለሚገቡት እርሱ ራሱ አብሮ ይመላለሳል። እግዚአብሔር ይመስገን። እስከ ዓለም ፍጻሜ ድረስ እኔ ምንድን ነኝ? ከእናንተ ጋር ነው ያለሁት። የጌታ ስም የተባረከ ይሁን። ስለዚህ ዳንኤልን ማየት እንችላለን። ዳንኤል ሰምቶ ያውቃል? ከዛ በፊት በአንበሳ ሆኖ አያውቅም። ነገር ግን ጣሉኝ ብትፈልጉ ልበላ አውቃለሁ የት እንደሚሄድ። ግን ሲጣል ልዑሉ ወጣና የአንበሳው አፍ መከፈት እንኳን አልቻለም። በጉድጓድ ውስጥ በብርድ ውስጥ እንዳውም ምን ሆኖት ማለት ነው እንደ ልብስ ሆኖት በሰላም አደረ። እግዚአብሔር የተመሰገነ ይሁን። እዚህ በብሉይ ኪዳን ውስጥ በእሳት መካከል ሲሄድ የምናየው ከአንበሶች አፍ የዘጋው፣ ባህሩን ከፍሎ ያሻገረው የሙሴ በትር አይደለም። በሙሴ በትር ውስጥ የተገለጠው ጌታችን ኢየሱስ ክርስቶስ ነው። ስለዚህ ይሄ የብሉይ ኪዳን ታሪክ ብቻ አይደለም።
በአዲስ ኪዳንስ? በአዲስ ኪዳን በቃ ሰው ከዳነ መከራ አይገጥመውም ነው የተባለው? ነው። በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። ነገር ግን እኔ ዓለምን ምን አድርጌዋለሁ? አሸንፌዋለሁ። አንደኛ ጴጥሮስ ምዕራፍ 1 ከ6 እስከ 7 ላይ እንዳውም የእግዚአብሔር ቃል ምን ይላል መሰላችሁ? እነዚህ ነገሮች ይላል፣ አንደኛ ጴጥሮስ 1:6-7 ላይ ነው የማነበው። እነዚህ ነገሮች በእናንተ ላይ የደረሱት በእሳት ተፈትኖ ቢጠራም ጠፊ ከሆነው ወርቅ ይልቅ እጅግ የከበረው እምነታችሁ እውነተኛ መሆኑን እንዲረጋገጥና ኢየሱስ ክርስቶስ በሚገለጥበት ጊዜ ምስጋናን፣ ክብርን፣ ውዳሴን እንዲያስገኝላችሁ ነው። ስለዚህ እግዚአብሔር ይባረክ። በአዲስ ኪዳን ምን አለ? እሳቱ አለ። በአዲስ ኪዳንም ሰዎች ምን ያደርጋሉ? ይፈተናሉ። ነገር ግን ምክንያቱ ምንድን ነው ይላል? እምነታችሁ እንደ ወርቅ ሆኖ እንዲወጣ። ሃሌሉያ! እግዚአብሔር የተባረከ ይሁን። የሚሄድበትን መንገድ ምን ያደርጋል? ያውቃል። ከዛስ ከፈተነኝ በኋላ እንደምን ሆኜ እወጣለሁ ነው ያለው? እንደ ወርቅ ሆኜ እወጣለሁ። እኔ አልቃጠልም፣ አልጠፋም። ሰይጣንም ስማ፣ ፈተናውን ይዘህ የመጣኸው፣ እናንተም ወዳጆቼ ኤልፋዝ ሁላችሁም ስሙ፣ ወጣቱ ኤሊሁም ስማ። ምን ሆናለሁ? ከፈተነኝ በኋላ እንደ ወርቅ እወጣለሁ። ወርቅ በእሳት ውስጥ የሚገባው ለምን ይመስላችኋል? በወርቅ ላይ አብረው ያሉ ብዙ አይነት ቆሻሻ ነገሮች አሉ አይደለም? እና ያ ምን ይሆናል ማለት እሳት ውስጥ ሲገባ ሲነጥር ወርቅ ከበድ ስለሚል ወደ ታች ይሆንና ከላዩ ላይ ቆሻሻው ያንም ያደርጉታል። ቆሻሻውን ዞር ያደርጉታል። ብርም እንደዛው ነው። እንዳውም አንድ ስፍራ ላይ መዝሙረ ዳዊት ላይ ስለ እግዚአብሔር ቃል ጥራት በሚናገርበት ጊዜ ሰባት ጊዜ ከነጠረ ብር ጋር ያመሳስለዋል። ምንድን ነው ሰባት ጊዜ ነጠረ? ሰባት ጊዜ የነጠረ ብር ማለት ይደቃል። አሁንም ያነጥረዋል። አንጥረኛው ሲያ ትንሽ አለች፣ አሁንም እንደገና ያነጥረዋል። መጨረሻ ላይ ግን ሁሉም ከወጣ በኋላ ብሩ ምን ይሆናል ማለት ነው? እንደ ንጹሕ መስታወት፣ በተወለወለ መስታወት ፊቱን ጥርት ብሎ ሲያይ ብሩ ምን ሆኗል ማለት ነው? በደንብ አድርጎ ነጥሯል ማለት ነው። ቆሻሻው ምን ሆኖለታል? ተወግዷል ማለት ነው። ፈተናዎች የሚመጡት ለዛ ነው። ፈተናዎች የሚመጡበት ምክንያት ምን ለማድረግ ነው ማለት? ሊያጠፋን አይደለም፣ ነገር ግን ነጥረን እንድንወጣ ነው። እግዚአብሔር የተመሰገነ። እምነታችሁ ቅድም ያነበብነው ክፍል ከወርቅ ይልቅ የከበረ እምነታችሁ ላይ እግዚአብሔር የተመሰገነ። እንደዚህ አይነት የጠነከረ እምነት የሚመጣው ከምን የተነሳ ነው? ፈተና ነው የሚያመጣ። ለዚህ ነው በያዕቆብ ምዕራፍ 1 ላይ ከቁጥር 1 ጀምራችሁ እስከ 3 ባለው ክፍል ላይ በምትመለከቱበት ጊዜ ያዕቆብ ስለዚህ ይናገራል። ስለዚህ ይላል እንደውም በዛ ክፍል ላይ ደግሞ የተለያየ መከራ፣ ፈተና፣ ችግር ሲገጥማችሁ እንደምን ተቀበሉት ይላል? እንደ ሙሉ ደስታ ቁጠሩት። ለምን? እንዴት ፈተና መከራ እንዴት ነው እንደ ሙሉ ደስታ? ምክንያቱም አንድ ነገር አለ። እግዚአብሔርን ልናስደስት የምንችለው፣ እግዚአብሔር ከኛ ጋር ሁል ጊዜ መሆን የሚችለው ምን ሲኖረን ነው? እምነት ሲኖረን ብቻ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ልባችን አንድ ጊዜ እዚህ ጋር እየሆነ፣ አንድ ጊዜ እዛ ጋር እየሆነ፣ በሁለት ዛፍ ላይ እየሄድን ይላል ያዕቆብ፣ ምን ማድረግ አንችልም ነው የሚለው። እንደዛ እየሆነ እግዚአብሔር ልናመልክ አንችልም። ምረጡ ነው የሚለው። ስለዚህ በእምነት ግን ስንቆም አንዳንድ ጊዜ ነገሮች ይዘገያሉ። የምትዘገይ ተስፋ ልብ ምን ታደርጋለች? እግዚአብሔር ጋር ታሳዝናለች። ስለዚህ ነገሮች በሚዘገዩበት ጊዜ ልባችን ይርዳል፣ ይደክማል። እምነት ምን ይሆናል? ይደክማል። ያለ እምነት ደግሞ እግዚአብሔር ማየት አይቻልም። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያን ጊዜ ይላል በፈተና በምትጸኑበት ጊዜ ደስ ይበላችሁ፣ ምክንያቱም ፈተናችሁ መቸገራችሁ ምን ይፈጥራል በውስጣችሁ? ትዕግስት የሚባል ሌላ ኃይል ይሰጣችኋል። ይሄኛው ትዕግስት ራሱ የቻለ ኃይል ነው። ፍቅር ምን ያደርገዋል? ይይዘዋል። በፍቅር እንዳንደክም ይደግፋል። እምነት ምን ያደርጋል? ይደግፋል፣ ያቆማል እምነታችንን ማለት። እግዚአብሔር የተመሰገነ ይሁን። ስለዚህ በፍቅርና በእምነት ደግሞ ስንሆን ደግሞ የእግዚአብሔርን ክብር እንድናይ ያደርጋል። ስለዚህ ያ ትዕግስት የሚመጣው ከምን የተነሳ? በፈተና ውስጥ ከማለፍ የተነሳ ነው። እግዚአብሔር የተባረከ ይሁን።
ጌታ ደግሞ በተለያዩ ፈተና ውስጥ በምናልፍበት ጊዜ የእግዚአብሔር ቃል ስለ ፈተናዎች የሚናገራቸው፣ አሁን ስለ ፈተና ልናገር ስላይደለ ግን እንዲሁ ጠቅለል አድርገን እንድናይ እግዚአብሔር ቃል የሚነግረን ስለ ፈተና ሶስት ነገሮች ናቸው። የመጀመሪያው ማንም ሲፈተን እግዚአብሔር ፈተነኝ አይበል። እግዚአብሔር አይፈትንም። እግዚአብሔር ሰውን በክፉ አይፈትንም። ሁለተኛ፣ እንደውም አራት ነገሮች ነው ያለን። ሁለተኛ ደግሞ የምትፈተኑት ፈተና እናንተ ብቸኛ አይደለም። ፈተና ውስጥ በምንገባበት ጊዜ የገባንበት ፈተና ከኛ በስተቀረ እንደዚያ ፈተና ማንም ሰው ያየ አይመስልንም። እግዚአብሔር ቃል ግን ምን ይላል? ሌሎችም አልፈዋል። አንቺ በተፈተንሽበት ፈተና፣ አንተ በተፈተንክበት ፈተና ሌሎችም አልፈዋል። አንተ ብቻህን አይደለም የተፈተንከው። ሁለተኛው ይሄ ነው። ሶስተኛው ለፈተና ሁሉ ደግሞ ምን አለው? መውጫ አለው። መጨረሻ የሌለው ፈተና ውስጥ የሚገባ ማንም ሊመስል ይችላል፣ ግን የለም። የትኛውም ፈተና ቢሆን ጅማሬ ያለው መጨረሻ አለው። በመጨረሻ ደግሞ ከምንችለው በላይ እንድንፈተን እግዚአብሔር አይፈቅድም። ካስፈለገ ጣልቃ ይገባልና እግዚአብሔር የተባረከ ይሁን። ይህም በምንልበት ጊዜ ግን የፈተና ሰዓት ገብቶታል። ኢዮብ፣ ወደ ኢዮብ ብንመለስ 23 እኔ የምሄድበት መንገድ ያውቃል፣ ከፈተነኝ በኋላ እንደ ወርቅ እወጣለሁ። ይህኛው ፈተና ግን እንደ ወርቅ መውጣት እንዲችል ዝባዝንኬ የሆኑ ነገሮች ከዓለም ጋር እንትን በማለት አንዳንድ ጊዜ ከህብረት በምንሸሽበት ጊዜ፣ ከህብረት ወጣ ብንል፣ ብቻችን በምንልበት ጊዜ እየመጡ ከኛ ጋር የሚጣበቁ ብዙ ነገሮች አሉ። ብዙ ክፉ ልማዶች አሉ። እነዛን ክፉ ልማዶች ነው ፈተና ምን የሚያደርገው ማለት ነው፣ የሚያወጣው፣ ከውስጣችን የሚያርቀው። ስለዚህ በእንደዛ ጊዜ ለዛ ብሎ ሲል እዚህ ጋር በቃ የሚሄድበት ያውቃል፣ ከፈተነኝ በኋላ እንደ ወርቅ እወጣለሁ። ቅድም እንዳየነው ከላይ ያሉትን ቁጥሮች 8ና 9 ላይ እንደተመለከትነው በእንደዚህ ጊዜ እግዚአብሔር የሚያይ አይመስልም። ምክንያቱም የምን ሰዓት ስለሆነ ነው? የፈተና ሰዓት ነው። ኢትዮጵያ ስንፈተን ነበር አይደለም? ድሮ የሚኒስትሪ ፈተና ነበር። የክፍሉን ፈተና አንዳንድ ጊዜ ምናልባት አስተማሪዎች እንደው አዝነው ያሳልፉን ይሆናል። ግን ጥሩ አስተማሪ ከሆነ፣ ለብዙ ጊዜ አስተማሪ ነበርኩኝ። ጥሩ አስተማሪ ከሆነ የቱንም ያክል ለልጁ ቢራራ ምን አያደርግም? ፈተናው እንዲያልቅ ነው። ወረቀት ይሰጣል። ጥያቄ እንኳን ካለ ቀደም ብሎ ነው አይደለም የሚጠይቀው። Teacher ፈተና፣ okay፣ ፈተና ተጀመረ፣ እሺ ጠይቅ፣ ምንድን ነው? ፈተናው ሲጀመር ንግግር አለ እንደ በአስተማሪና ተማሪ መካከል? ጸጥ፣ ፈተናዋ እስክታልቅ ድረስ ማለት ነው። አንዳንዶቻችን እግዚአብሔር ልክ እንደ ኢዮብ፣ ኢዮብ እዚህ 23 ልክ 8ና 9 ላይ እንዳለ ዝም ያለ የሚመስለው ለምንድን ነው ማለት ነው? ፈተናው እስኪያልቅ ነው። ፈተናው ግን ያልቃል፣ እግዚአብሔር ይመስገን። ከዛ በኋላ ግን ስወጣ ምን ይሆናሉ ይላል፣ እንደ ወርቅ ሆኜ እወጣለሁ። ፈተናው የሚያደርገው የሚያስወግደው ነገር ቆሻሻውን ነገር ብቻ ነው። የማይጠቅመኝ ነገር ብቻ ነው። ስንፍናዬን ነው የሚያስወግደው። እግዚአብሔር የተባረከ ይሁን። ከሁሉ በላይ ደግሞ በፈተና ውስጥ ክርስቲያኖች በምናልፍበት ጊዜ ደስ ሊለን የሚገባ ደግሞ አንድ ነገር አለ። በፈተናችን ሰዓት አብሮን የሚቆም አለ። ዕብራውያን ምዕራፍ 4 ከ15 እስከ 16 ላይ እንደዚህ ይላል፣ በድካማችን የማይራራልን ሊቀ ካህናት የለንምና፣ ነገር ግን እንደ እኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን። ይሁን እንጂ ምንም ኃጢአት አልሰራም። እንደ እኛ የተፈተነ አለ፣ ያው ምንም ኃጢአትን አልሰራም። እንግዲህ ምሕረት እንድንቀበልና በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። የብሉይ ኪዳኑ ካህን በመጀመሪያ ለማን ነው ማቅረብ ያለበት? ለራሱ መስዋዕት አቅርብ። ምክንያቱም ሰው ነው፣ ኃጢአት ስለሚሰራ መጀመሪያ ለራሱ ያቀርባል፣ ከዛ ደግሞ ለሌሎች ያቀርባል። ይሄ ግን የእግዚአብሔር በግ፣ እግዚአብሔር የተባረከ ይሁን፣ ኃጢአት የሌለበት፣ በደል የሌለበት፣ በምድርም ሲመላለስ እንደኛ ስጋን ለብሶ ቢመላለስም እንኳን ያለ ኃጢአት ከመኖሩ የተነሳ ራሱን ምን አድርጎ ነው ያቀረበው? ኃጢአት የሌለበት፣ እንከን የሌለበት መስዋዕት አድርጎ ካቀረበ በኋላ እሱ ራሱ ደግሞ ነው ምን ሆኖ ሊቀ ካህን ሆኖ ደግሞ ያቀረበው እና ይራራልናል። የሚራራልን ኃጢአት ስለሰራ አይደለም፣ ግን የምናልፍበትን ያውቃል። እንደኛ በዚች ምድር ላይ ተወልዶ አልፏል። እግዚአብሔር የተመሰገነ ይሁን። አሜን። አዎ፣ በመኪና እንዳውም በሚመላለሱበት ዘመን አይደለም፣ በእግሩ የተመላለሰ፣ ቤት ሳይኖረው፣ የገዛ ወገኖቹ ያዘጋጃቸው ደቀ መዛሙርቱ ጥለውት ነው የሄዱት። ሁሉም ጥለው ሸሹ ይላል መጽሐፍ ቅዱስ አይደለም? ሁሉም ጥለውት ሸሹ። አንድ ዮሐንስ ነው መስቀል ጋር ቆሞ የምናየው ከደቀ መዛሙርቶቹ መካከል። ቀሩ ግን ሸሹ። እንደውም ማርቆስ ላይ ሲነግረን አንዱ ምን ራቁቱን ሸሸ ይላል። በቃ ልብሱን ሁሉ ጥሎ ሸሸ፣ ነፍሱን ለማምለጥ ሸሹ፣ ሄዱ። ሉቃስ 24 ላይ ደግሞ እግዚአብሔር ቃል ደግሞ እንደሚነግረን ወደ ከ20 ምናምን በላይ ነው መጽሐፍ ቅዱስ ላይ በአዲስ ኪዳን ጌታ ኢየሱስ ክርስቶስ ስለ መስቀል የነገራቸው። ይይዙኛል፣ አልፌ እሰጣለሁ፣ እሞታለሁ፣ እቀበራለሁ፣ በሦስተኛው ቀን ከሙታን ምን አደርጋለሁ? እነሳለሁ። እየደጋገመ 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 ስለነገራቸው ሲሆን ማለት የነበረባቸው ምን ነበር? አሃ፣ ሲሰቀል ጌታ ይህን ነው ለካ ያለው። ሲሞት ጌታ ለካ ይህንን ነው ያለው። በትንሣኤ ደግሞ ሲነሳ ለካ ጌታ እንደዚህ አለማት የሚገባቸው ነው ወይ ያሉት። ሉቃስ 24 ላይ ስናይ አዝነው ሁለቱ ደቀ መዛሙርቶች በሚሄዱበት ጊዜ አብሯቸው ነበር ሲሉት ነበር። አልሰማህም እንዴ አንተ? በዚህ በከተማ ከየት ዓለም ነው የመጣኸው? ከተማ አገር ሁሉ የሚያውቀውን እኛ ያድነናል ብለው ያሰብነው መሲህ ብለን የጠበቅነው እሱ እንዴት እንደሞተ አታውቅም። ለራሱ ነው የሚነግሩት። ሰማቸውና ከዛ በኋላ ምን ነበር ያላቸው? መጽሐፍት ሁሉ ከዘፍጥረት ጀምሮ ማለት የሚገርመው ይሄ እንኳን የኢዮብ መጽሐፍ የመጀመሪያ የጻፈው መጽሐፍ በዚህ በኢዮብ ላይ እንኳን ይናገራል። ክርስቶስ እንደሚቤዥ ይናገራል። መድኃኒቴን የሚቤዠኝን እያለ ይናገራል። እና መጽሐፎች ላይ ሁሉ ያለውን ተረተረላቸው። መጨረሻ ላይ አብሯቸው ገብቶ ቁጭ ብሎ ዓይናቸው የተከፈተና ማን መሆኑን ያወቁት። ግን የሚራራ ይቅር የሚል፣ ሃሌሉያ። ይሁዳ ብቻ ሲጠፋ ከሰጠኸኝ አንድ እንኳን አልጠፉም ያለው አይደል? እና ይሁዳ ላይ ምን ጨከነበት? ይሁዳ ላይ ጌታ አልጨከንም። አሳልፎ ሊሰጠው ሲመጣ አንብቡት መጽሐፍ ቅዱሳችሁን። ምን አለው ነው የሚለው? አንተ ይሁዳ ልትሸጠኝ መጣህ ነው እንዴ ያለው? አይደለም። ወዳጄ ሆይ ለማለት አይደለም። ወዳጄ ሆይ፣ የኔ እኮ ደም የሚፈሰው ለማን ጭምር ነው? ለአንተም እኮ ነው። ገና ይህች ወዳጄ የምትለው ቃል ሲሰማ፣ እኔ ስለ ይሁዳ ነው የማወራው፣ ስለ ጴጥሮስ አይደለም። ውስጡ ገባ። እውነት መሆኑን ይሁዳ ያውቃል። የተቀበለውን ብር ምን አደረገው? ዘረገፈው። ሄዶ ራሱን አጠፋ። እንደ ጴጥሮስ እሱም እድል ነበረው። ማረኝ ብሎ መጮህ ይችል ነበር። በጸጸት ራስን ከመግደል ጌታ ሲናገረን ከሰማን ከጥፋት እንድናለን። እግዚአብሔር የተባረከ ይሁን። ሃሌሉያ። ስለዚህ በዚህ ውስጥ የምናየው እንግዲህ ምንድን ነው ማለት ነው? እግዚአብሔር ምን ያውቃል? እስቲ የሚሄድበትን መንገድ ያውቃል። እኛስ ያንን እንላለን ወይ? እኔ የሚሄድበትን መንገድ ያውቃል ያውቃል። መዝሙር ላይ አንድ ስፍራ ላይ ጠዋት ጠዋት ትጎበኘኛለህ ይላል።
እግዚአብሔር ካወጣው ፕላንና እቅድ ወደኋላ ብሎ አያውቅም። የመጀመሪያውን ሰው ከፈጠረው በኋላ አዳም ምን ያደርገው? በየቀኑ ምን ያደርገው ነበር ይላል? ይጎበኘው ነበር አይደለ? በኃጢአት በወደቁ ቀን ግን ሲመጣ አይም ነበር ላይ ያውቃል። ግን በኃጢአት ወድቀዋል ብሎ ከመምጣት አልቀረም። መጣ መጣ። መዝሙር ላይ እንደዚሁ ጠዋት ጠዋት ትጎበኘኛለህ። እኛ ልዩ ስለሆንን፣ ክርስቲያኖች ስለሆንን እንዳይመስል፣ ለሰው ሁሉ በየማለዳው ማን? እግዚአብሔር ይመጣል፣ ይናገራል። መንፈስ ቅዱስ እኮ አለ። እግዚአብሔር በዚህ ምድር ላይ አለ። ስራው ምንድን ነው? መንፈስ ቅዱስ በዚህ ምድር ላይ ያለው ክርስቲያኖችን እየተከታተለ አንተ ለምን እንደዚህ ያደረከው እንደዚህ ሊል ነው አይደለም። ማንን ነው ስለ ኃጢአት ይወቅሳል ያለው? ዓለምን፣ በዓለም ውስጥ ያሉትን ሁሉ የጌታን ቃል ሰምተው ዓለምን መርጠው እንደ ዴማስ የሄዱትንም መንፈስ ቅዱስ ይከታተላቸዋል፣ ያመጣል፣ በየቀኑ ይናገራል። ከመኝታችን ስንነቃ ልባችን እኮ ጸሎት ጸሎት የሚልበት እኮ ምክንያት ማ ስለሆነ፣ ቀስቃሹ ማ ስለሆነ ነው? መንፈስ ቅዱስ ስለሆነ ነው። በቤታችሁ እንግዳ መጥቶ፣ በቤቴ እንግዳ መጥቶ ያንን እንግዳ የከበረ እንግዳ መጣ ተብሎ ቤታችሁ አለማስተናገድ ነውር አይደለም ወይ? በሀገራችን ባህል ነውር አይደለም? ነውር ነው። እንግዳ መጥቶ አለማስተናገድ ነውር ነው። እስቲ ነገ ጠዋት ላይ አሁን አዲስ የተመረጡት ፕሬዝዳንት ትራምፕ በጠዋት ቤትህ እመጣለሁ ብሏል። ተረጋገጠ ነገር ነው ቢባል እንደው የምናደርገው? ሌሊቱን አንተኛም። ቤታችን ምን ስናደርግ፣ ስናሳምር፣ ምን ስንል፣ ምክንያት ከእሱ ጋር ስንት ሰው ነው የሚመጣው? ያ አይደለም የምንለው። ትራምፕ የሚሞት ሰው ነው፣ ሟች ነው። ማንኛውም ባለስልጣኖች ይመጣል፣ ይሄዳሉ። ገናና የገነኑ ሰዎች አንድ የገናሉ፣ የሚቀጥል ጊዜ የሉ። ኢየሱስ ክርስቶስ ግን ለዘላለም ገኖ ያለ ነው። እግዚአብሔር የተመሰገነ። በኢዮብ ዘመን እሱን የነበረው፣ ቅድም እንዳየነው በዳንኤል ላይ ሲድራቅ ሚሳቅ አብደናጎ እሱ ነው። ዛሬም በክብር ያለው እሱ ነው። ምን ያደርጋል? ይመጣል። ወደ እያንዳንዳችን ይመጣል። ጌታ ኢየሱስ ክርስቶስ በየቀኑ ይጎበኘናል። ግን እንዴት ነው የምንቀበለው? ቤታችንን አዘጋጅተን፣ ልባችንን አዘጋጅተን ጌታ እንኳን መጣ ብለን እንቀበለዋለን ወይንስ እግዚአብሔርን የምናመልከው ወይም የጌታ ነገር የሚታሰበን በሳምንት አንዴ ስንሰበሰብ ብቻ ነው? እዛ ከሆነ በእምነት በጣም የምናሳዝን ሰዎች ነን ማለት ነው። አንድ ጊዜ ደግሞ በቃ ስለዳንን፣ አንዴ ጌታ ስለነካን፣ ዳግም ስለተወለድን፣ መንፈስ ቅዱስ ስለተሞላን፣ በልሳን ስለተናገርን፣ እንዲህና እንደዛ ስለሆነ በቃ ልተኛ እንግዲህ የሚባል ክርስትና የለም። ጌታ ሰው አይደለም። ይሄ የተወሰነ ሰዎች ትምህርት አይደለም። ጳውሎስም እንኳን አይደለም። ጌታ ኢየሱስ ክርስቶስ ራሱ በማቴዎስ 24 ከ10 13 እንደዚህ ይለናል። እኛ ስላለንበት ዘመን ሲናገር፣ በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርስ አሳልፈው ይሰጣጣሉ፣ ይጠላላሉ። ብዙዎች ሐሰተኛ ነቢያት ይነሳሉ፣ ብዙዎች ያስታሉ። ክፋት ስለሚገን የብዙ ሰዎች ፍቅር ይቀዘቅዛል። እስከ መጨረሻ የሚጸና ግን እርሱ ይድናል። ስለዚህ ወንጌል የሚለው ይሄ ነው። እስከ መጨረሻ የሚጸና እርሱ ይድናል። አንድ ቀን በአደባባይ ተነስቶ ጌታን ተቀብያለሁ፣ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ኢየሱስን ተቀብያለሁ፣ በእንደዚህ አይነት አለቀ። ዋስትና ተሰጥቶ የሆነ ሰርቲፊኬት ይዤ የምተኛበት ጉዳይ አይደለም። እግዚአብሔር ቃል የሚለው ምንድን ነው? እስከ መጨረሻ የሚጸና እርሱ ምን ያደርጋል? ይድናል። እግዚአብሔር የተባረከ ይሁን። በማርቆስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ ክርስቶስ ለተለያዩ አይነት ዘር ይናገራል እና ከነዛ ሁለቱ ዘሮች ሲናገር ምን ይላል? አንዱ በጭንጫ ላይ የተዘራ ነው። በጭንጫ ቦታ ላይ የተዘራው ዘር ይመስላሉ አለ። ቃሉን በሚሰሙበት ጊዜ ወዲያው በደስታ ይቀበሉታል። ነገር ግን ስር የሌላቸው ስለሆኑ የሚቆዩት ለጥቂት ጊዜ ብቻ ነው። በቃሉ ምክንያት መከራ ወይም ስደት በመጣ ጊዜ ወዲያውኑ ይሰናከላሉ። ምንድን ነው እያለ ያለው ማለት ነው ጌታ ኢየሱስ ክርስቶስ? ብዙ ሰዎች አሉ። አንዳንድ ጊዜ በቃ እንግዲህ ሰዎች ችግር ሲመጣባቸው ወደ ቤተክርስቲያን ይመጣሉ። ጸልዩልን ብለው ይመጣሉ። እግዚአብሔር ይባረክ። አሜን። ወደ እያንዳንዳችን ይመጣሉ። ልክ ነገሩ ሲሆን ምንም ከዛ በኋላ አይታዩም ሰዎቹ። በደስታ ነበር የተቀበሉት። የት ጠፉ? ሁለት ነገሮች ነው በዚህ እንዲሁ አጠቃላይ ልናገራችሁ። ማርቆስ 4 ላይ ያለውን ማየት ትችላላችሁ። በሁለት ነገሮች ናቸው የሚጠቀሱ። አንደኛው በደስታ ከተቀበሉ በኋላ ምን ሲመጣ? ፈተና ሲመጣ ምን ያደርጋሉ ማለት ነው? ይሰናከላሉ ይላል። መከራ ወይ ስደት በመጣበት ጊዜ የሚሰናከሉ አሉ። እነዚህ እንግዲህ ምን ላይ ያሉት ናቸው? ጭንጫ ላይ ወይም ድንጋይ ላይ የተዘሩ። ሌላው ደግሞ በእሾህ መካከል። እነዚህ ደግሞ መሬቱ ጥሩ ነው። መሬቱ እንኳን ስንዴውን ምኑንም አብቅሏል፣ እሾኩንም እንኳ አብቅሏል። እሾክ ያለው አይደለ? መሬቱ ጥሩ ነው፣ ጥሩ ነው። ግን ችግሩ ምን አለ? እሾክ ምናምን ስላለ ይላል። አደግ ሲሉ እሾኩ ምን ያደርጋቸው? አነቀ። ይሄ ደግሞ ምንድን ነው ይላል? በዓለም ይሄኛው ከምን ጋር የሚያገናኘው? የዓለም ተድላና ደስታ። በዓለም ነገር ደግሞ አንዳንዶች ደግሞ ጥሩ አስተዳደግ ያድጉና ከዛ በኋላ በቃ ጌታ ኢየሱስ ክርስቶስን እመን፣ ይሳካልሃል። 100,000 ታገኛለህ፣ 200,000፣ 300,000፣ ሁሉ ነገሮች እንደዚህ ይሆኑልሃል። እንደዚህ የሚል ወንጌል የለም። ወንጌል የሚለው ምንድን ነው? ከወንጌል ጋር አብረህ ምን ትቀበላለህ? መከራ አለ። ግን በመከራ ውስጥም እያለህ ደግሞ ምን አለ ነው የሚለው? በረከት አለ። በረከት አለ አለ። ግን ከምን ጋር ነው አብሮ የሚመጣው? ከመከራውና ከፈተናው ጋር በረከትም አለ። እግዚአብሔር ይመስገን። ጌታን መከተል፣ ጌታን ማመን ድርብ ትርፍ ነው። ከምንም ነገር ጋር ሊወዳደር አይችልም። በምድርም ቢሆን በመከራ ውስጥ እንኳን እያለ 100 እጥፍ ትቀበላለህ። በምድርም በረከት አለ። እግዚአብሔር ይመስገን። ሰላምና ደስታ፣ እረፍት አለ። ምድር ቢነዋወጥ በክርስቶስ ለሆነ ሰው መሬቱ ዛሬ ኑክሌር ፈነዳ ብሎ ቢል ምን ገባለሁ ምን ወጣለሁ ብዬ አልሰጋም። ጌታ ይባረክ። በሞት ወዴት እንደሚሄድ አውቃለሁ። ዘላለም ሕይወት በውስጤ አለ። ጌታ ይባረክ። ስለዚህ የሚያሰጋኝ ነገር የለም። እዚህ ከዛሬው ትምህርት እንግዲህ አንድ ሁለት ነገሮችን ብዬ አጠቃልዬ እጨርሳለሁ። የኢዮብ ሚስጥሩ ምን ነበር? የኢዮብን ሚስጥር ለማወቅ ብንል ስለ ኢዮብ የተነገረው ነገር ሲጀመር ጀምሮ የታወቀበት ነገር ነበር። ኢዮብ ገና ምዕራፍ 1 ላይ ታገኙታላችሁ። ምዕራፍ 1 ቁጥር 1 ላይ ይህ ሰው ይላል ነቀፋ የሌለበት ቅን፣ እግዚአብሔር የሚፈራና ከክፋት የራቀ ነበር። ጓደኞቹም ቢፈርዱበት ለሱ በቃ እኔ መንገዴ እኮ ግራ ገብቶኛል፣ የት እንደሚሄድም አላውቅም ያለበት ጊዜ ቢኖርም፣ የተወለደበትንም እንኳን ቀን የረገመበት ጊዜ ቢኖርም፣ አንድም ቦታ ላይ እግዚአብሔር ቅን አልነበረም ብሎ አላለም። መጽሐፉ ሲያልቅ ጓደኞቹን ሲገስጻቸው እንደ ኢዮብ ቅን አልነበራችሁም፣ በሉ ሂዱና አስተካክሉ ብሎ ነው የላካቸው።
ቅን ነበር፣ እግዚአብሔር የሚፈራ ነበር። ከዚህ ጋር አያይዤ ጥቂት ነገሮች ማለት ፈለግኩ፣ ሰዓታችን ለካ ሄዷል። ስለዚህ ቢያንስ አንድ ቁጥር ይህን ለማጠቃለል እንድንችል አንድ ቁጥር ስለ እግዚአብሔር ስለ መፍራት ነው ልናገር ያልኩት። እሺ፣ ሁለት ጥቅሶችን አብረን እንመልከትና በዛ እንጨርሳለን። ኢሳይያስ 33 ቁጥር 6 ላይ የእግዚአብሔር ቃል እንደዚህ ይላል፣ እርሱ ለዘመንህ የሚያስተማምን መሰረት፣ የደህንነትህ የእውቀትና የጥበብ መዝገብ ይሆናል። እግዚአብሔርን መፍራት የዚህ ሀብት ቁልፍ ነው። በቃ ዘላለማዊ የሆነ ሀብት አለ፣ የማይጠፋ ሀብት። ይቺ ምድር፣ ይቺ ዓለም ልትሰጠው ከምትችለው በላይ የሆነ ምን አለ ነው የሚለው፣ ሀብት አለ። ይሄ ሀብት ምንድን ነው ይላል? ደህንነት ያለበት፣ እውቀት ያለበት፣ ጥበብ ያለበት፣ ይህ ሁሉ ሀብት አለ። ግን ቁልፉ አንድ ነው አለ። ምንድን ነው? እግዚአብሔርን መፍራት የዚህ ሀብት ቁልፍ ነው። ሀብታም መሆን በምድር ላይ እግዚአብሔር ከኛ ጋር የመሆኑ ምልክት አይደለም። በዓለም ላይ ያሉ ትላልቅ ሀብታሞች እግዚአብሔር የሚያውቁ ሰዎች አይደሉም። ግን አጭር ናት ጊዜያቸው። እውነተኛው ዘላለማዊ የሆነው ሀብት፣ ብል የማይበላው፣ እሳት የማያቃጥለው፣ ዘላለማዊ የሆነውን ለማፍራት ቁልፉ ምንድን ነው ነው የሚለው? እግዚአብሔርን መፍራት ነው። ስለዚህ ኢዮብ በዛ ሁሉ መከራ ውስጥ ሲያልፍ ወደ ግራ ወደ ቀኝ እንዳይል የረዳው ምንድን ነው? እግዚአብሔርን መፍራቱ ነው። እግዚአብሔር የተመሰገነ ይሁን። እና እግዚአብሔርን መፍራት ደግሞ የሚመጣው እሱን በተመለከተ ሌላ ጊዜ ይህንን ቃል እግዚአብሔር ስለ መፍራት እንነጋገራለን ተስፋ አደርጋለሁ። ግን ቢያንስ አንድ ጥቅስ ልስጣችሁ። ምሳሌ 10 ቁጥር 4 ላይ ምን ይላል? ሰነፍ እጆች ሰውን ያደኸያሉ፣ ትጉህ እጆች ግን ብልጽግናን ያመጣሉ ይላል። እና ስንፍና ምን ያደርጋል? ያደኸያል። በስጋም እንደዛ፣ በመንፈሳዊም ነገር ደግሞ እንደዛ ነው። አንዳንድ ሰዎች ጥሩ መጽሐፍ አንባቢ ሰዎች ይሆናሉ፣ ያነባሉ። መስሪያ ቤታቸው አካባቢ ይህንን ቮሊዩም ጨርሰህ ና ታቀርባለህ ሲባል በደንብ አድርገው እና እነዚያ መጽሐፍ ቅዱስን እያነበብክ ነው፣ እሺ አነባለሁ፣ አሁን እያነበብክ ነው። መጽሐፍ ቅዱስን ለማንበብ ጊዜ ካጣ፣ ይህችን አዳምጡ፣ በዚህ ነው የምጨርሰው። ለቃሉ ጊዜ ለመስጠት ጊዜ ካጣ ምን ውስጥ ነው ያለው ማለት ነው? ድሆች ነን። ምን አይነት ድህነት? መንፈሳዊ ድህነት። ይሄ መንፈሳዊ ድህነት ከየት ነው የሚመጣው ይላል እዚህ ጋር። እነማን ናቸው የሚደኸዩት የሚለው? ሰነፍ እጆች ይላል። ወገኖቼ ይቅርታ አድርጉልኝ። መጽሐፍ ቅዱስ ለማንበብ ክርስቶስ ሞቶልኛል፣ እግዚአብሔርን አውቃለሁ እያልን መጽሐፍ ቅዱስን ለማንበብ በሌላው ነገር ሁሉ እኮ ትጋታችን ይታያል። በመስሪያ ቤት ጎበዞች ነን፣ በቤተሰብ ጎበዞች ነን፣ በምንመደብበት ስፍራ ላይ ሁሉ በታማኝነታችን እንታወቃለን። የእግዚአብሔርን ቃል ግን ለማንበብ ጊዜ የለንም። የእግዚአብሔር ቃል ሰነፍ ነው የሚለው። ሰነፍ ደግሞ ምን ይላል ነው የሚለው? እግዚአብሔር የለም ይላል። ሰዎች በድንገት አንዳንድ ሰዎች ከቤተ ክርስቲያን ውስጥ በቤተ ክርስቲያን አድገው እግዚአብሔር የለም የሚሉ ሰዎች አላገኛችሁም? ጠጋ ብላችሁ ብታነቡ ምንድን ነው ችግራችሁ ይጋ ነበር። የእግዚአብሔርን ቃል ለማንበብ ምን ስላደረጉ ነው? ስለሰነፉ ነው። ሰነፍ ደግሞ እግዚአብሔር የለም ማለቱ አይቀርም። ምክንያቱም እግዚአብሔርን መፍራት የምንማረው ከምንድን ነው? ከቃሉ ነው። ቃሉን በመታዘዝ ነው እግዚአብሔር መፍራት የሚመጣው። እግዚአብሔር መፍራት ደግሞ ቅድም እንዳነበብነው ምንድን ነው ነው የሚለው? እግዚአብሔር መፍራት የመንፈሳዊ ሀብት ሁሉ መክፈቻው፣ መዝገቡን የምንከፍተው በቁልፉ ምንድን ነው? እግዚአብሔር መፍራት ነው። እግዚአብሔር መፍራት የሌለው ሰው እግዚአብሔር ነገር ሊያገኝ አይችልም።
አንዳንድ ጥቅሶችን እንድናይ አስቤ ነበረ፣ ግን ግድ የለም ሌላ ጊዜ እናየዋለን። ግን እግዚአብሔር የሚፈሩትን ያውቃል። ልክ ኢዮብን እንዳየ ቅድም እንደዚህ እንደጀመረው ማለት ነው። በተለያየ ሃይማኖት ውስጥ ያሉ ሰዎች አሉ። ክርስትና ሰምተው የማያውቁ፣ የክርስቶስ ወንጌል ሰምተው የማያውቁ። ቆርኔሌዎስ ምንድን ነው ሲያደርግ የነበረው? እግዚአብሔርን ይፈራ ነበር አይደል የሚለው? እግዚአብሔርን ስለሚፈራ ደግሞ ምን ያደርግ ነበር? መጸውት ነበር፣ ይሰጥ ነበር ያለውን ሀብቱ። ምን ስለነበረው? እግዚአብሔር መፍራት በውስጡ ስለነበረው። ማን ተላከለት? መልአክ ተልኮለት ሂድና ጴጥሮስን አስጠራ ተብሎ ተነገረው። ከጌታ ኢየሱስ ክርስቶስ ትልቅ ተአምራትን ከተቀበሉት መካከል አንደኛው ምን ነበር? ቃል ብቻ ተናገር። አይሁዳዊ እኮ አይደለም፣ ሮማዊ ነው። ግን ቃል ብቻ ተናገር አለ። ገባው፣ ተረዳ። ያ ሰው ምን ተብሎ ተጽፎለታል? እግዚአብሔር የሚፈራ ሰው ነበር። የእግዚአብሔር ዓይኖች በምድር ሁሉ ይመለከታሉ። ማንን ፍለጋ ማለት ነው? ልቡ በእሱ ዘንድ ፍጹም የሆነው፣ እግዚአብሔር መፍራት በውስጡ ያለውን ሰው። እና እግዚአብሔር ይርዳን። በቃሉ እንድንታዘዝ እግዚአብሔር ይርዳን። ከመንፈሳዊ ስንፍናም እግዚአብሔር ነፃ ያርገን። እግዚአብሔር የተመሰገነ ይሁን። እና በጸሎት መንፈስ ውስጥ እንሆናለን። እና በጸሎት መንፈስ ውስጥ ሆነን እስቲ ዛሬ እግዚአብሔር በምንድን ነው የተናገረኝ? ቃሉን ምን ያህል ነው የማነበው? በዓመት ስንት ጊዜ አንብቤያለሁ? ጨርሻለሁ ቃሉ መጽሐፍ ቅዱስ። ምን ያህል የእግዚአብሔር ቃል በውስጤ ሙልት ያለው? ምን ያህል በመንፈስ እየተመላለስኩ እግዚአብሔር እየታዘዝኩ ስራችን እንመረምራለን። በየትኛውም ነገር እግዚአብሔርን ባለመታዘዝ የምንወቀስበት ነገር ካለ ግን በዚህ ሰዓት አብረን ንስሐ እንገባለን። በዚህና በዛ ተነሱና አብረን ጸልይ አልልም። ነገር ግን በየትኛውም በኩል እግዚአብሔር የተናገራችሁ ያንን ታስባላችሁ። ስንጸልይ አብረን ነው የምንጸልይ፣ ከእኔ በኋላ ትጸልያላችሁ። ነገር ግን እንዲሁ ለማለት ሳይሆን ምንድን ነው ጌታ ዛሬ የተናገረኝ? አንዳንዶቻችን ቤተ ክርስቲያን ስንመጣ ከሌሎች ቅዱሳን ጋር በምንሆንበት ጊዜ በጣም እግዚአብሔር የምንፈራ ትሁት ሰዎች ነን። በልጆቻችን ላይ፣ በትዳር ጓደኞቻችን ላይ ወይም በሌሎች ወንድሞችና እህቶች ላይ ደግሞ የሚሰማውን ሰው የሚያሸማቅቅ ቃሎች ከውስጣችን ይወጣሉ። ለምን? እግዚአብሔርን መፍራት በውስጣችን ስለሌለ። እግዚአብሔርን የምንፈራ ከሆነ ምን እናውቃለን? እግዚአብሔር ዓይኖቹ ሁል ጊዜ በእኛ ላይ እንደሆነ እናውቃለን። ስለዚህም በፊታችን ያለው ሰው አስፈሪ ስለሆነ፣ ግርማ ስላለው ስለሌለው፣ ታናሽ ስለሆነ ታላቅ ስለሆነ ሳይሆን አባታችንን ስለምንፈራ ከአንደበታችን የሚወጣው ቃል ሁሉ እንጠነቀቃለን። ይታወቃል። ቃሉን ማንበብ ስናቆም ስንፍና መንፈሳዊ ሕይወታችን ይዘውና የመንፈሳዊ ስንፍና የሚባል በሽታ ከእግዚአብሔር እያራቀን እያራቀን ይሄዳል። በእውነት ንስሐ ልንገባ ያስፈልጋል። ከዛ ንስሐ ያልገባንበት ኃጢአት በውስጣችን ሲሆን በድብቅ የምንለማመደው ነገር ሲኖር ምን ያደርገናል? ወደ እግዚአብሔር ቃል እንዳንቀርብ ይከላከላል። ቃሉ ሁል ጊዜ ይለያል። ቃሉ በውስጣችን ካለ ኃጢአት ከኛ ይሸሻል። ኃጢአት በውስጣችን ሲኖር እኛ ከቃሉ እንሸሻለን። ከኔ በኋላ እንጸልያለን። ይሄ የግል ጉዳይ ነው። እኔም ዓይኔን ጨፍኛለሁ። እያንዳንዳችን ዓይናችን ጨፍነን፣ ነገር ግን እያንዳንዱን ቃል ቀስ ብለን እያዳመጥን ጌታ ቃል በልባችን የምንናገር በወቀሰን ነገር፣ መንፈስ ቅዱስ በወቀሰን ነገር በዚህ ሰዓት ለችን ጊዜ ከተጠቀምንባት የእግዚአብሔርን ምሕረት፣ የእግዚአብሔርን ጸጋ፣ በጎነትና ቸርነት፣ ባርኮት ሁሉ ተቀብለን እንሄዳለን። በዚህ ከኔ በኋላ ጸልያላችሁ። እግዚአብሔር ሆይ፣ ስለ ቃልህ አመሰግንሃለሁ። በቃልህ መስታወት ሕይወቴን ስላሳየኸኝ አመሰግናለሁ። የበደልኩትን ሁሉ ይቅር በለኝ። ሁለንተናዬ በክርስቶስ ኢየሱስ ደም ይንጻ። ከዛሬ ጀምሮ አንተን አስቀድማለሁ። ሰው አየኝ አላየኝ፣ በሕይወቴ አንድ ቁጥር አንተ ነህ። ለቃልህ ጊዜ እሰጣለሁ። ቃልህን እታዘዛለሁ። እግዚአብሔርን መፍራት መርጫለሁ። አንተም ከኔ ጋር ስላለህ አመሰግናለሁ። በኢየሱስ ስም አሜን። የጌታ ስም የተባረከ ይሁን። እሺ፣ አሁን የጌታን ባርኮት የምንቀበልበት ጊዜ ይሆናል። ስም ይባረክ። እንነሳና ባርኮትን ተቀብለን በዚህ እንጨርሳለን። ሃሌሉያ። እግዚአብሔር ይባርካችሁ፣ ጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ይስጣችሁ። እግዚአብሔር ተነስ፣ ጠላቶች ይበተኑ፣ የሚጠሉም ከፊትህ ይሽሹ። ረድኤታችን ሆይ አንተ ቅደም። በኢየሱስ ስም አሜን።